ደህና ናችሁ ወይ? ሮዚ ነኝ። በድጋሚ ዛሬ አዲስ ቪዲዮ ላችሁ ወደ እናንተ መጥቻለሁ። እንዴት ናችሁ? እንዴት ከረማችሁ? አለን አለን። ዛሬ እንግዲህ እንደምታዩኝ የቤት የቤት አይነት mood ነው ያለኝ። እንኳን ለአድዋ ድል በዓል በሰላም አደረሳችሁ። ዛሬ እንግዲህ የካቲት 23 የአድዋ ድል በዓል ነው። እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል ይሁንላችሁ። እንግዲህ ዛሬ ያው የጾማችንም የምንይዝበት የጾም መያዣ አካባቢ ወቅት ላይ ነው ያለነው። እችኛዋ ሳምንት ብቻ ነው ያለችን። ከዛ በኋላ እንግዲህ 2 ወር ከእግዚአብሔር ጋር እየጸለየን እየጾምን የምናሳልፍበት ጊዜ ያድርግልን። ስለዚህ ዛሬ ቂቤ እንቀባለን። እራት እንግዲህ የበዓል እንግዲህ የጾም መያዣ እንደሱ አይነት ነገር እንሰራለን። አንዳንድ ነገሮችን እንሰራለን። ፏ ብልጭ እንላለን። ቂቤ ራሱ እናወጣና እንቀባለን። ዛሬ ሜካፕ ይሄ ምናምናም የለም። Kitchen እንሄዳለን፣ ቂቤያችንን እናወጣለን። ተከታተሉኝ። አዲስ የሆናችሁ ሰዎች ካላችሁ ግን subscribe በማድረግ የሮዚ family እንድትሆኑ በትህትና እጠይቃለሁ። ስለዚህ ቀጥታ ወደ ቪዲዮ እንገባለን። ወደ kitchen ነው። ማሚ፣ ቂቤያችንን እናውጣ። እዚህ ጋር heavy cream ኤን አዘጋጅቻለሁ። Yeah guys፣ እንግዲህ ከዚህ በፊት አይታችሁት ካልሆነ እንዴት ቂቤ እንዴት አድርጌ እንደማወጣ የሰራሁት ቪዲዮ አለ። ግን አሁን ትንሽ በስሱ አሳያችኋለሁ። እዚህ ጋር heavy whipping cream አለኝ። እንደዚህ አይነት ነው። በጣም ወፍራም የወተት ክሬም ነው። ስለዚህ በጣም ቆንጆ ነው ለቂቤ ለማውጣት። ስለዚህ እዚህ ጋር አደርጋለሁ። ለማሚም ለእኔም ስለሆነ የምናወጣው ይሄ ሙሉ ነው የምጠቀመው። ግን መጀመሪያ በእንትኔ ስለማይበቃኝ የጁስ መፍጫዬ፣ የጁስ መፍጫዬ ግን ስለማይበቃኝ መጀመሪያ ግማሹን ነው የማደርገው። እዚህ ጋር የጁስ መፍጫ አለኝ። ይኸውላችሁ እንደምታዩት እንደዚህ አይነት think እዚህ ጋር ላድርገው። እዚህ ጋር በዚህ ለክቼ አደርጋለሁ። በዚህ አንድ ነው የማደርገው። ይኸውላችሁ እንደዚህ አንድ ማለት ነው። አሁን ይሄ ሁል ጊዜ ለእኔ በቂ ነው። የሚገርማችሁ ይበቃኛል። አሁን ይሄ አንዱ ይበቃኛል። ስለዚህ በዚህ ውሃ ቀዝቃዛ ውሃ ጨምርበታለሁ። እንደውም አንዳንድ comment ላይ አንብቤ ነበር፣ የሆነ ባለፈው ያሳየኋችሁ የቂቤው ላይ አንዳንድ ሰዎች የምታውቁት I think የሆነ አይነት አለ መሰለኝ እንደዚህ ውሃ ሳይጨመር ነግራችሁኝ ነበር፣ በሌላ አይነት ዘዴ የሚወጣበት። ግን እኔ የለመድኩት ይሄንንም ስለሆነ ለዛ ነው እንደዚህ የምጠቀመው እና በጣም ይቀለኛል ሁልጊዜ ስለሆነ እንደዚህ የማደርገው ማለት ነው። ስለዚህ አሁን እፈጨዋለሁ። ስለዚህ አሁን እፈጨዋለሁ፣ ከዛ ቂቤ ይወጣዋል ማለት ነው። በጣም ወፍራም ነበረ፣ እንደ ክሬም አይነት ነገር ነው የሚሆነው መጀመሪያ ላይ። ከዛ በኋላ ይኸውላችሁ እንደምታዩት የሆነ እንትን አይነት ነገር ይሆናል፣ የሆነ ቀጠን የማለት አይነት ነገር ያመጣል። ይኸውላችሁ እንዴት እንደሚሆን እንደዚህ ነገር ይሆናል። በጣም ቀጠን ይላል፣ ውሃ ነገር ይሆናል ማለት ነው እየሰራ ሲሄድ። ግን አሁንም still ገና ነው፣ ይቀረኛል። ልክ አሁን እንደዚህ አይነት ልክ ቦታ ላይ ሲደርስ ትንሽ ትንሽ ነው እንደዚህ ነካ ነካ እያደረግኩኝ የሆነ ጠቅለል ጠቅለል እንዲል አደርገዋለሁ ማለት ነው። እና በዛ መልኩ አደርጋለሁ። እንደዚህ እያደረግኩኝ ጥቅልል እንዲል፣ ይሄ በጣም ትንንሽ ናቸው ቅቤዎቹ የሚሆኑት እና እንደዚህ እያደረግኩኝ ጠቀልለዋለሁ። አሁን ይበቃዋል። ይኸውላችሁ እንደዚህ መስሏል። Wow! መጀመሪያ ችላ ላውጣትና በስመ አብ፣ ይኸውላችሁ እንደዚህ ነው የሚሆነው። ሲያምር የሆነ በቃ ብሉኝ ብሉኝ ነው የሚለው። የሚገርማችሁ በቃ በጣም ነው የሚያምረው። እኔ ደስ ነው የሚለኝ። አሁን ይሄ እንደዚህ fresh ሆኖ እንትን ማድረግ ከዚህ በፊት ሰርቼ ነበረ። በጣም ብዙዎቻችሁ ወዳችሁት የተቀባችሁ ነበረ። በጣም ብዙዎቻችሁ አመስግናችሁኛል። በጣም ነው ደስ ያለኝ። እኔ ሁል ጊዜ የሚገርማችሁ እንደዚህ ነው የማደርገው፣ fresh የሆነ ቂቤ ማለት ነው። ስለዚህ አሁን ይሄን እቀባለሁ። ማሚ ትቀባኛለች። ይሄን ላንሳው። ይኸውልሽ እንዴት አድርጌ እንዳወጣሁት። Hi በያቸው።
እንኳን ያደረሳችሁ ከጾም መግቢያ።
አዎ።
ለፍቹ ያደርሰን መድኃኔዓለም።
እስቲ ፀጉሬ ልቀባና አንቺን ደግሞ ከዛ ትቀቢያለሽ ቀጥሎ። Yeah፣ ፀጉሬ ቅባት ተቀብቼው ነበር። ለነገሩ እሺ፣ መሀል መሀሉ ቅባት ተቀብቼው ነበረ። የሚገርማችሁ ትናንትና እና አሁንም አለ አይደል ቅባቱ? እስቲ ይኸው ቅቤያችን ዛሬ ፏ ብልጭ ብለን ነው የምናመሸው። ድጋሜ እናደርጋለን። ውይ ውይ ውይ፣ በጣም ያስፈልገኝ ነበረ ሰሞኑን እኔ ራሱ በስመ አብ እያስያዝኩት ውይ ውሃው ይጠባጠባል። ያረግሽ ማለት እየወረደብኝ ነው። ጭምቅ አድርጊ እዛ።
ጨረሰው እኮ ነው። ቅቤውን ጨረሰው።
ይኸውላችሁ እኮ ሌላ ነው የምናደርገው፣ ሌላ ነው የምናደርገው። ጥሩነቱ ትልቅ ስለሆነ ያኛው እቃው አሪፍ ነው። እንዴ በጣም አበዛሽው እኮ ማለት። ቅቤ ሲወጣ ደግሞ ጫፉ ላይ ትንሽ ቀባ ቀባ ይደረጋል። ከዛ ይበቃኛል ማለት ነው። ይኸውላችሁ ውይ ውይ አንጀቴ ነው የራሱ ማሚ ቲ ይኸውላችሁ ቲ እንዴት ደስ እንደሚል ይኸውላችሁ። እናንተም እንደዚህ ቤታችሁ ጾማችን ሳይገባ እንደዚህ ፏ ዝንጥ በሉልኝ። ይኸውላችሁ በቂቤያችን በደንብ አድርጋ ነው የቀባችኝ ማሚ። ጫፍ ጫፉን ደግሞ የእሷ ቂቤ ሲወጣ ጫፉን እቀባዋለሁ። ስለዚህ አሁን ይበቃኛል። ፊቴንም ይኸውላችሁ ቀብቼዋለሁ። ንጹህ ስለሆነ አሪፍ ይገባል። ሁሌ እንደዚህ ነው የማደርገው። ቂቤ ስቀባ ፊቴን እቀባዋለሁ። አሁን ደግሞ እዚህ ጋር አይብ ልናወጣ ነው። እዚህ ጋር vinegar አለኝ። እዚህ ጋር ወተት ትንሽ ጨምሬያለሁ፣ ግን ስለማይበቃኝ እጨምራለሁ። የ vitamin D ነው የማደርገው፣ which is ወፍራም ወተት ማለት ነው። እዚህ ጋር more እጨምርበታለሁ። ግማሽ ነበር የጨመርኩት የነበረው። ይህን የሚያክል አደርጋለሁ፣ ይበቃኛል። እዚህ ጋር ደግሞ vinegar አለኝ፣ እሱን ነው የምጨምረው። ቆንጆ አይብ ይወጣልኛል። እዚህ ጋር ነጭ ሽንኩርት አለኝ እንደምታዩት ሶስት ፍሬ ጨምርበታለሁ እና ትንሽ ፈንከት ፈንከት አድርጌዋለሁ እንደምታዩት። ስለዚህ ጨምርበታለሁ እንደዚህ፣ ለምን taste ኡን በጣም ቆንጆ ያደርገዋል። ከድነዋለሁኝ። ትንሽ እቀንስለታለሁ እሳቴን። ሁላችሁ እዚህ ጋር ቆንጆ የሽንጥ ስጋ አለኝ እንደምታዩት። ለጥብሳችን የብረት ምጣድ ጥብስ ነው የምጠብሰው። እንግዲህ እስከሚሰለችን ድረስ ነው የብረት ምጣድ ጥብስ የምንበላው ሰሞኑን። እኔ በጣም ነው የምወደው እንደነገርኳችሁ። ስለዚህ አሁን እችን ክትፍ አደርጋታለሁ ለጥብስ የሚሆን ተለቅ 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 ያለ ጥብስ ተለቅ ተለቅ አድርጌ ነው የምቆርጠው እንደዚህ። Normally እኔ እዚህ ጋር ስከትፍ እንትን ይሆንብኝ ነበር ማለት ነው። የሆነ መክተፌ ይነቃነቅ ነበር ማለት ነው የሆነ ጊዜ ላይ። እና አንዷ ልጅ ሮዝዬ እንደዚህ አድርጊበት፣ ከስር paper towel ስታነጥፊበት ቆንጆ ይሆናል ብላ፣ የሚገርማችሁ አሁን ማድረግ ጀመርኩኝ። አሁን ምንም ብገፋው ራሱ አይሄድም። Thank you የኔ ቆንጆ፣ በጣም በእውነት በስመ አብ እንዴት አሪፍ ነገር እንደሆነ። Normally ስከትፍ አይታስተውላችሁ ከሆነ እንትን ይልብኝ ነበር፣ እንዲህ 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 ነገር ይል ነበረ። እና አሁን በጣም ቆንጆ ሆነ ብታይ፣ በጣም አሪፍ ነው። ስለዚህ ስጋዬን በዚህ መልኩ ከትፌዋለሁ፣ ሳህን ላይ አደርገዋለሁ። ይሄን ይመስላል። አሁን ሽንኩርቴን ከትፋለሁ። እዚህ ጋር ቀይ ሽንኩርት አለኝ። እዚህ ጋር ደግሞ ቃሪያ አለኝ። ቃሪያውንም አዘጋጃለሁ።
እንዴት እንደምትፈልጊ ደግሞ
አዎ፣ ልከትፊ ነው። እኔና ኢቫና ሀበሻ ቤት ወጥተን ነበረ ቅድም። እንደዚህ አድርጌ ከትፈዋለሁ። ለጥብስ እንደምንከተው አድርገን ላይ ጨምረዋለሁ። ጥብሴ ላይ እንዴት ቆንጆ እንደሚያደርገው ብታይ። አይባችን በዚህ መልኩ ሆኖ እንትን ብሎልናል። ይኸውላችሁ እንደዚህ ሆኗል። ስለዚህ አሁን አወጣዋለሁ። እንደዚህ እያደረኩ ቀስ እያደረኩኝ እዚህ ጋር እንትን አዘጋጅቻለሁ፣ ማጥለያ ነገር።
እንደዚህ እያደረኩ አወጣዋለሁ። ከዛ ፍሪጅ ውስጥ ከተውና ትንሽ አቀዘቅዘዋለሁ ማለት ነው። ለበኋላችን ቀዝቀዝ ብሎ ቆንጆ ይሆናል። ቢያድር ደግሞ ጊዜ ቢኖረው በጣም አሪፍ ነው የሚሆነው። ግን ይህንን ይመስላል ይኸውላችሁ። Guys፣ እንግዲህ በዚሁ አጋጣሚ ደግሞ የስናፍጭ አሰራር ላሳያችሁ። ምክንያቱም በጣም ብዙዎቻችሁ please ጾም ሳይገባ አሳየን እያላችሁኝ ነበረ። Yeah፣ እንግዲህ ስናፍጭ ለነገሩ ትንሽዬ ነው የቀረው፣ ግን ይበቃኛል ለእኔ። ምክንያቱም እዚህ ጋር already እኛ የምንጠቀምበት የነበረ ነበረኝ፣ ሰሞኑን አንድ ላይ አደርጋችኋለሁ። እዚህ ጋር የስናፍጭ powder አለ። $4 አካባቢ ነው የገዛሁት። ይኸውላችሁ እንደዚች አይነት እቃ ላይ ነው የምትሸጠው። ስናፍጭ powder እጠቀማለሁኝ፣ which is ዋናውን ማለት ነው። ይህንን ያክላል፣ ይበቃኛል። ለአሁን የሚሆን ይበቃኛል። ለአንዴ ነው፣ ያው ትንሽዬ ናት። ምክንያቱም ስላለቀ ጭማሪ አልገዛውም። ምክንያቱም ምንም አያደርግልኝም። አሁን እንግዲህ አሁን ከ2 ወር በኋላ ስለማንጠቀምበት አሁን በዛውም ላሳያችሁ በሚል ነው እንጂ እዚህ ጋር አለኝ እኔ። ስለዚህ ምንድነው የማደርገው? እዚህ ጋር ሚጥሚጣ አለኝ። ሚጥሚጣ ጨምራለሁኝ፣ ጨምርበታለሁ። ምክንያቱም ቃጠል ነገር ያደርጋል፣ ቆንጆ ነገር ያደርጋል። እንግዲህ ሙያ ሁላችንም እንደየቤታችን ነው፣ እኛ እንጨምርበታለን፣ እኛ ቤት ማለት ነው። እዚህ ጋር ደግሞ ጨው አለኝ። ጨው ትንሽ እጨምራለሁ፣ ምክንያቱም ጣፈጥ አይነት ነገር ያደርግልናል። በጣም አሪፍ ነው። እዚህ ጋር ደግሞ ሎሚ አዘጋጅቻለሁ። ይኸውላችሁ አንድ ሎሚ፣ ግን እኔ ግማሿን እወስዳለሁኝ፣ ግማሿን እጠቀማለሁኝ። እዚህ ጋር የሎሚ መጭመቂያ አለኝ። እጨምቀዋለሁ። ውሃው የሆነ ቁምጥጥ ነገር እንዲያደርገው ያደርገዋልና አሪፍ ነው በጣም። ይበቃዋል። ሌላ wine አለኝ እዚህ ጋር፣ የቀይ wine ማለት ነው። እሱንም ጨምርበታለሁ። ያው አዋዜ ስንሰራ እንዴት ነው ሁል ጊዜ እንደምናደርገው ሁሉ እዚህ ላይም በጣም አሪፍ ያደርገዋል። ብዙ አላበዛ፣ ይሄ የሚያክል ነው የምጨምረው ትንሽዬ። እዚህ ጋር ደግሞ Gold Label አለኝ ውስኪ። እንግዲህ እንደፈለጋችሁ እናንተ ልታደርጉበት ትችላላችሁ ከፈለጋችሁ። እኛ ግን እንደዚህ አድርገን ነው የምንሰራው። ቆንጆ taste እንዲኖረው ያደርገዋል። ስለዚህ እሱንም ትንሽ ጨምራለሁ። ይበቃኛል። ለምን እንዳያቀጥንብኝ ባርጌ እንደዚህ አቀላቅለዋለሁ። ይኸውላችሁ ይሄኛው ሚጥሚጣ ስላደረኩበት እኔ taste ኡ በጣም ስለምወደው ነው። እዚህ ጋር ደግሞ ይኸውላችሁ የነበረኝ ነበረ፣ አንድ ላይ አቀላቅለዋለሁ። ለእኛ አሁን ለዛሬ አሪፍ ነው የሚሆነው፣ ምክንያቱም ይሄ በጣም የቆየ ነው። እኔ እንጃ ስንት ጊዜ ይሆናል። ማሚ፣ ስንት ጊዜ ይሆናል ይሄኛው ከተሰራ?
15 ቀን ይሆናል።
15 ቀን ምናምን ይሆናል። አዎ።
ቶሎ አይቦካም።
በጣም አዎ፣ ቶሎ እንትን አያደርግም፣ አይሰንፍጥም እና 15 ቀን ምናምን ይሆነዋል። እንዴት ይሄ ልነግራችሁ አልችልም። በቃ በጣም ነው የሚያቃጥለው። በጣም በጣም ቆንጆ ሆኗል። ስለዚህ አንድ ለአሁን ከአዲሱ ጋር አቀላቅለዋለሁ እኔ ስላለኝ ለዛሬ ለኛ አሪፍ ነው የሚሆንልን። እናንተም እንግዲህ እንደዚህ አድርጋችሁ በጣም ቀላል ነው እንደነገርኳችሁ። ይኸውላችሁ እንግዲህ ይቹ ናት በቃ አያችሁት። አሁን ቆንጆ ሆኖ ወፈርም አለ፣ አሪፍ ሆኗል። እንደዚህ አድርገን መጠቀም እንችላለን። ከዛ ፍሪጅ ውስጥ ማስቀመጥ እንችላለን። እንትን ካለ በኋላ አሁን እንደዚህ አድርጋችሁ ማስቀመጥ ውጪ ትችላላችሁ፣ ትንሽ እስከሚሞቅ ድረስ የሆነ እንዲሰነፍጥ ማለት ነው። ከዛ ግን ከእንትን ካደረገ አሪፍ ከሆነላችሁ በኋላ ፍሪጅ ውስጥ ብታስቀምጡም ወርም ሊቀመጥ ይችላል። ምንም ችግር የለውም፣ ምንም አይሆንም። ስለዚህ በዚህ መልኩ ነው የምናዘጋጀው ስናፍጭ። በጣም ቀላል ነው እንደምታዩት እንግዲህ ይሄንን ይመስላል። አንድ ደግሞ የረሳሁት ምንድን ነው፣ ከላይ እዚህ ጋር olive oil እጨምርበታለሁ። የሆነ እንትን ነገር አሁን የኔ already አልጨምርበትም። ለምን already የመጀመሪያው ስለነበረው እንዲበዛ አልፈልግም። ግን ትንሽ የ olive oil ወይም ደግሞ ያላችሁን oil ከላይ ብታደርጉበት ቆንጆ ነው። ለምን የሆነ ያለሱ ካላደረጋችሁት የሆነ ድርቅ ነገር ብሎ የሆነ ስንጥቅጥቅ የማለት ነገር ያመጣል እና እንደዛ እንዳይሆን ዘይት እናደርግበታለን እኛ ማለት ነው። እና እንደዛ አድርጋችሁ ብትጠቀሙት ቆንጆ ነው። Yeah guys፣ እንግዲህ እንደነገርኳችሁ የብረት ምጣድ ጥብስ ነው የምንጠብሰው። ስለዚህ ብረት ምጣዴን አግለዋለሁ አሁን እዚህ ጋር። እዚህ ጋር እየጋለ ነው፣ ቆንጆ እየሆነልኝ ነው። ትንሽ ይጋልና ዘይት ጨምርበታለሁ። እዚህ ጋር እንትን ላብራ ውስጥ ቆይ ሻማዬን የሆነ cozy የሆነ አይነት mood ስፈጥር ማለት ነው። እዚህ ዘይት ጨምርበታለሁ የሆነ ትንሽ እንዳያስይዝ ነገር። እዚህ ስጋዬን ጨምራለሁ።
ነው በጣም አሪፍ የሚሆነው። እንደዚህ አድርጌ እንግዲህ ጠበስ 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 አደርገዋለሁ። እንግዲህ ውሃ እንደዚህ አድርጎ ያወጣል። እስከሚደርቅልን ድረስ መጠበቅ እንችላለን። ግን የሽንጥ ስጋ ስለሆነ normally እንትን እንዳያደርግብኝ፣ የሆነ ጥንክር እንዳያደርገው አሁን እጨማምርበታለሁ። ይሁን መረቅ ነገርም ይኖረዋል ማለት ነው። ስለዚህ አሁን ሽንኩርቴን እጨምራለሁ። ቶሎ ቶሎ ጨማምሬ አወጣዋለሁ ማለት ነው። ደግሞ ነጭ ሽንኩርት አለኝ ቅድም የከተፍኩት፣ ስለዚህ እሱንም ጨምራለሁኝ እንደዚህ። እዚህ ጋር ደግሞ ቂቤ አለኝ። ቂቤ እንደዚህ አድርጌ ጨምርበታለሁ። አሪፍ ያደርጋል። አሁን አዋህደዋለሁ እንደዚህ አድርጌ። ቂቤው ቀለጥ እስከሚል ድረስ ነው። ሽንኩርት ከተጨመረን በኋላ እንኳን ጥብሱ ላይ ማቆየት የለብንም። እንደዚህ ሲታይ ነው ጥብሱ ደስ የሚለው። ይኸውላችሁ እንደዚህ ቂቤው ብቻ ይቅለጥልኝና አወጣዋለሁ ቶሎ። ይኸውላችሁ እንዲህ ሲታይ ያምራል። እዚህ ጋር ደግሞ ቃሪያ አለኝ። ቃሪያውን እጨምራለሁኝ። የጥብስ ቅጠል ይኸው ቆርጬ አምጥቻለሁኝ። እሱን እጨምራለሁ። ቅቤ ጨምረናል። ስለዚህ ይበቃዋል ማለት ነው። እዚህ ጋር ደግሞ ጨው አለኝ። ጨዌን እጨምራለሁኝ። እንደምታውቁት እኔ ጨው እወዳለሁ። የሚያክል ጨምራለሁ። አሁን ይበቃዋል። ይኸውላችሁ ይህንን መስሏል ጥብሴ። አሁን ክትፏችንን እንሰራለን። በጣም ቀንሰዋለሁ እሳቴን። የቀረን እሱ ብቻ ነው። እዚህ ጋር መጀመሪያ ቂቤ አደርጋለሁኝ ከስሩ። ይኸውላችሁ ስጋዬን እንደዚህ አድርጌ በ paper towel እንትን አድርጌዋለሁ። የሆነ ጥንፍፍ ሲል ቆንጆ ነው የሚሆነውና እንደዚህ አድርጌ አድርጌዋለሁ። አሁን ትንሽ ነው ማወጣለት ያለሁት። እንደዚህ ያያችሁት ድርቅ ሲል ቆንጆ ነው የሚሆነው ክትፏችን። እዚህ ጋር እንዳይሞቅብኝ በጣም መቀነስ አለብኝ፣ በጣም የመጨረሻ ድረስ። ስለዚህ አሁን እጨምረዋለሁ። አሁን እዚች ጋር ቅቤ ትንሽ አደርግበታለሁ still እንዲይዝልኝ። እዚህ ጋር ኮረሪማ አለኝ። ችስ ሁል ጊዜ እንደዛ ነው የምሰራው። ኮረሪማው ነው ዋናው፣ ቅቤውና ኮረሪማው ነው እንግዲህ ክትፏችንን ክትፎ የሚያስመስልልን። በዚህ መልኩ ራሴ መጥኛ አደርጋለሁ። እዚህ ጋር ጨው አለኝ፣ ጨው ጨምራለሁ። ያክል ይበቃኛል። እያየሁ ደግሞ ጨምራለሁ። እዚህ ጋር ቅቤን እጨምራለሁ። እዚህ ጋር ደግሞ ሚጥሚጣ አለኝ፣ ሚጥሚጣ እጨምራለሁኝ። ይኸውላችሁ እንደዚህ አድርጌ ሚጥሚጣውን በጣም ቆንጆ ያደርገዋል። ስለዚህ አሁን ልውስ አደርገዋለሁ በእጄ ነው የማደርገው። እኔ normally ሁል ጊዜ እንደዚህ ነው የማደርገው። ይሄ glove አድርጎ ምናምን አልወድም። ለቤት ውስጥ ለማድረግ የሆነ ድግስ ምናምን ቢኖር እንኳን እሺ፣ ግን አሁን ለቤታችን ስለሆነ እኛ እንደዚህ አድርጌ ልውስ አደርገዋለሁ። ቅቤም ቆንጆ ሆኖ ትንሽ ሚጥሚጣና ኮረሪማ ጨምርበታለሁ። አሪፍ ነው። ለምን ላላ እንዲል ውስጡ ብዙም ያልበሰለ ለብ ለብ ያለ ነው የሚሆነው። ማለት ለብ ለብ ያለ ጥሬ ነው እንጂ፣ አዎ ጥሬ ነው የሚሆነው። ይህንም ያህል ሆኗል። እንደዚህ አድርጌ ሸለም ሸለም አደርጋታለሁ። ትንሽ ቅቤ አደርግበታለሁ። ያ ጣቦቼንም እወስዳለሁ። በዚህ ላይ ነው የማቀርበው። ይሄን አስተካክላለሁ።
Papa.
ነይ።
Okay.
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 ነይ ስትባል okay። Okay፣ ይሄኛውን እዚህ ጋር ላድርግበት። ወይም ያቃጥል ነገር የለም ለነገሩ። እንደዚህ ያደረኩኝ decor አደርገዋለሁ። የሆነ ትንሽ ነገር ደስ እንዲለን ስናየው። ስናፍጪ ነው የወላችሁ በዚች አድርጊያታለሁ። በትንሽዬ ጣባ ነገር ያምራል አንድ ላይ ሲቀርብ። እዚህ ላይ ደግሞ ሚጥሚጣ አደርጋለሁ። አንድ ላይ በእንደነዚህ መልኩ አቀርበዋለሁ። እዚች ጋር እሺ፣ ሳህን ያቀረኛል። ሳህኖቼንም ወስዳለሁ። አለሁ። ማሚ፣ ላይተሩን ስጭኝ፣ ሻማ ማበራበት።
እሺ። ሲያምር። ሲያምር እቃው።
ይኸውላችሁ እንግዲህ ክትፏችን ቆንጆ ሆና ተሰርታለች። ስለዚህ ጠረጴዛ ላይ እናቀርበዋለን። እዚህ ጋር ደግሞ ወጥ ሰርቻለሁኝ። እንደዚህ አድርጌ አቀርበዋለሁ። በጣባ በጣም ነው የሚያምረው። ይኸውላችሁ እንደዚህ እንቁላል አድርጌበታለሁ። ስለዚህ ይህንንም አቀርበዋለሁ። Okay፣ ምንድነው የሚቀረን አሁን? እዚህ ጋር ቡናችንም ቀራርቧል። ይኸውላችሁ እንደዚህ አድርጌ አሰማምሬዋለሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። Okay፣ ኢቫና፣ ኢቫና፣ ማን የሰራው ምግቡን ንገሪኝ እስቲ። እኔ በይ። Okay፣ mommy በይ፣ mommy። Yes, mommy ናት የሰራችው። ማን ናት የሰራችው ምግቡን? እሱን ማን ናት? ማማ። Good job የኔ ፍቅር፣ ጎበዝ። Thank you mama, thank you baby። ትበያለሽ? ክትፏችንም ይሄንን ይመስላል። እንግዲህ መልካም በዓል። አሁን እንግዲህ መብላት ነው የቀረን። ሁላችንም እንቀርባለን። አንድ ሁለት እንግዳም አለብኝ። እንግዲህ ጾም መያዣ ከ family ጋር ነው የምንይዘው። እየመጡ ነው፣ እየጠበቅናቸው ነው። እኔ ግን እዚህ ጋር ቶሎ ቀረጽ ቀረጽ ላድርግና ከዛ ጊዜን አሳልፋለሁ ብዬ ነው ቀደም ቀደም ያደረግኩት። ማማ ተይ፣ ነይ ውረጂ፣ good job ውረጂ። እሺ፣ ቡና እዚህ ጋር ይፈላል።
ቢዝነስ እኮ ነው እንጀራ። አንዱ ግን ከለመደ ነው። ካልለመደ ኪሳራው ከባድ ነው።
ስለበተንከው አይደለም እኮ ባለ።
አሁንማ ነገርኩህ እኮ።
ገባኝ። ቆይ እንጀራ
እሱ ደግሞ ድሮ
የድሮ ዘፈን ነው።
ቆየ ድሮ ድሮ።
Yeah guys፣ እንግዲህ እንደምታዩት እየበላን እየጠጣን እየተጫወትን ነው ያለ ነው። እንግዲህ መልካም በዓል ይሁንላችሁ፣ መልካም ጊዜ። በጣም ወዳችኋለሁ። የአመት ሰው ይበለን። ለተከታተላችሁኝ በጣም አመሰግናለሁ። አዲስ የሆናችሁ ሰዎች ካላችሁ ግን subscribe በማድረግ የሮዚ family እንድትሆኑ በትህትና እጠይቃለሁ። Next time በሌላ ቪዲዮ እንገናኛለን። Bye።
ጥላውን ይለቃል።
አንተ ቤት ለቀቀው።